ጂኤምኤም ቴሌቪዥን የሎይድ ሾን እየተከታተላችሁ ያላችሁ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። ይህ ዘወትር እሁድ 2 ሰዓት ላይ የሚቀርብላችሁ ሎይድ የቤተሰብ show ነው። እንደሚታወቀው ተመልካቾቻችን፣ ሎይድ የቤተሰብ show የተለያዩ የቤተሰብ ጉዳዮችን እያነሳን፣ በተለያዩ የቤተሰብ ጉዳዮች እየተጨዋወትን እስካሁን ድረስ ቆይተናል። ማንኛውም የቤተሰብ ጉዳይ ይመለከተናል ብለን ይህንን ፕሮግራም ጀምረናል። አሁንም ደግሞ ዛሬ እንግዶችን ይዘንላችሁ ቀርበናል። እንግዶቹ እንግዲህ ወጣቶች ናቸው። ዛሬ ይዘንላችሁ የመጣነው እንግዶች ወጣትነት ኃይል ነው ሲባል ብዙ ጊዜ እንሰማለን። ወጣት ለአገርም ለምድርም ከማንኛውም ሀብት ይልቅ እጅግ የከበረ ሀብት ነው። ነገር ግን በአግባቡ ከተጠቀምንበት ነው። ነገር ግን በአግባቡ መንገድ ካሳየናቸው ነው። ካለዚያም ደግሞ በተቃራኒው የጥፋት ኃይል ሊሆን ይችላል። ዛሬ የምናነሳው ግን የጥፋት ኃይል ስለሆነ ወጣት ሳይሆን በእግዚአብሔር እቅድና በእግዚአብሔር ዓላማ ራሳቸውን አንጸው በተለያየ የህይወት መስመር ላይ ያሉ ወጣቶችን ዛሬ ወደ እናንተ አቅርበናል። ከህይወት ልምዳቸው፣ ከመንገዳቸው፣ ከራያቸው እያካፈሉ እያጫወቱን ከኛ ጋር ይቆያሉ። ሁላችሁም አብራችሁን እንድትሆኑ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን ነኝ። አብራችሁን ሁኑ። እሺ እንግዲህ ወጣቶች እንኳን ደህና መጣችሁ ወደ ሎይድ የቤተሰብ show። ዛሬ ደግሞ ከእናንተ ጋራ እንጫወታለን። ውስጣችሁ ያለውን ነገር እያነሳችሁ እንጨዋወታለን። እስቲና መጀመሪያ ግን ለተመልካቾቻችን ከየት እንደመጣችሁ ማንነታችሁን ለተመልካች ታስተዋውቁልናላችሁ። እድሜ አልጠይቃችሁም፣ ያው ሁላችሁም 20 ቤት ናችሁ። ምን 20 ቤት ያልገባል እንዴ? አሜን አልገባ። እሺ፣ ስለዚህ ያው እድሜ በ20ዎች ውስጥ ያሉ ወጣቶች ናቸው እንግዶቻችን ዛሬ። ስለዚህ እስቲ ራሳቸውን ያስተዋውቁናል። ካንተ ልጀምር።
እኔ በረከት እባላለሁ። ከ Christ Jesus Life International Church ከ CJ Youth Ministry ውስጥ እንዲሁም በተለያዩ የቤተ ክርስቲያን አገልግሎቶች ያገለግላለሁ። ደስ ብሎኛል ስለመጣ።
እኔ አሜን ዳንኤል እባላለሁኝ። በ New Creation International ቤተክርስቲያን አባልና በወጣቶች አገልግሎት ላይ ደግሞ አገለግላለሁኝ። በትምህርት status የቅድስተ ማርያም ዩኒቨርሲቲ የሶስተኛ ዓመት የ management ተማሪ ነኝ። እንዲሁም ደግሞ የ Excellent Ideas የቴሌግራም ቻናል መስራች ነኝ። ደስ ብሎኛል ስለመጣሁ።
እኔ ዮርዳኖስ ተረፈ እባላለሁኝ። በተለያዩ ቤተ ክርስቲያኖች በዝማሬ አገልግሎት አገለግላለሁ። እንደገና ደግሞ በአሜን Youth Ministry አገለግላለሁ።
እሺ፣ ስሜ ዳግማዊ ሉለቃል ይባላል። የመጣሁት ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ነው። የሁለተኛ ዓመት የአስቱ engineering ተማሪ ነኝ። እንኳን ደህና ቆያችሁ።
ደስ ብሎኛል ዛሬ ከእናንተ ጋር ጊዜ እያሳለፍኩኝ ስላለሁኝ። ቅድም በመግቢያችን ላይ እንዳልነው ያው ወጣትነት መሰረት ነው። በቃ ለአንድ ሀገር ትልቁ ሀብቷ ወጣት ነው። ለቤተ ክርስቲያንም ደግሞ እንዲሁ እና እኔ የገባኝ እንደዛ ነው። ወጣትነትን እንዴት ነው የምትገልጹት እናንተ? እስቲ ዮርዲ።
ያው ወጣትነት አንቺም ቅድም ስትይ እንደነበረው በጣም አስፈላጊ season ነው። ሰይጣንም የሚፈልገው፣ እግዚአብሔርም የሚፈልገው፣ ዓለምም ምድርም የምትፈልገው ይሄ power የሚገለጥበት energetic የሆነ ትልቅ season ነው እና ጉልበታም የሆነ፣ ትኩስ የሆነ፣ በኩር የሆነ ነገር ያለበት የእድሜ ክልል ነው። ለዛም ይመስለኛል የእግዚአብሔር ቃል ሲናገር በጉብዝና ወራት ፈጣሪህን አስብ ይላል እና አርጅተን እድሜያችን አልቆ እግዚአብሔርን ከምናስብ፣ ከምናገለግል፣ ወደ እግዚአብሔር ቤት ደፋ ቀና ከምንለው ይልቅ በእድሜያችን መጀመሪያ፣ በእድሜያችን በኩር፣ ይሄ ጉልበታም በሆነው፣ powerful በሆነው፣ energetic በሆነው time የእግዚአብሔርን ቤት መስራት፣ የትኛውንም ነገር ማድረግ በጣም ውጤታማ የሚያደርግ ጊዜ ነው እና ወጣትነት በጣም አስፈላጊ፣ ጠቃሚ፣ powerful የሆነ season ነው ብዬ ነው የማስበው። እኔ እንደዛ ነው የምገልጸው።
በረከት የወጣት leader ነህ የ CJ church እና እስቲ አንተም ደግሞ ወጣትነት እንዴት ነው የምትገልጸው?
የተለየ ሀሳብ ባይኖረኝም ዮርዲ ተናግረዋለች። ከየትኛውም የሰው የእድሜ ክልል ብዙ energy፣ ብዙ passion ያለበት season ነው ብዬ አምናለሁ። ትክክል ነው። አጋንንትም እንደገና ደግሞ እግዚአብሔርም ይህንን time ይህንን season ይፈልጉታል ብዬ ከየትኛውም የእድሜ ክልል የበለጠ ብዬ አስባለሁ። ምክንያቱም በዚህ ሰዓት የምናደርጋቸው መልካምም ሆኑ ክፉ ነገሮች ቀጥሎ ላለው የህይወታችን ምዕራፍ ትልቅ ተጽዕኖ አላቸው ብዬ አስባለሁ። ስለዚህ ወጣትነት energy የሞላበት፣ passion ያለበት season ነው ብዬ አስባለሁ እና ከምን ጊዜውም በላይ እግዚአብሔርንም ስንፈልግ የምናተርፍበት፣ እንደገና ደግሞ ለጠላት መጠቀሚያም ስንሆን የምንከስርበት የእድሜ season ነው፣ የእድሜ ክልል ነው ብዬ አስባለሁ።
ጥሩ ገልጸውታል። እስቲ ዳግም ወደ አንተ ልምጣና እንደተባለው አሁን ዮርዲም በረከትም እንዳሉት ነው፣ ወጣትነት በቃ ሁሉም የሚፈልገው ኃይል ያለበት እድሜ ነውና አንተ እንዴት እየተጠቀምክበት ነው?
Peak ላይ የደረስንበት የምንደርስበት ወቅት ላይ ነው። Which means ከሌላው ጊዜ የበለጠ ነገሮችን ማሳካት የምንችልበት እድሜ ክፍል ነው ወጣትነት ማለት። እና በዚህ ሰዓት እና ጊዜ ብዙ ነገር መሞከር ማለት የቱ ጋር potential ኣችን የቱ ጋር እንደሆነ ለማወቅ በደንብ strive ማድረግ እንዳለብን እና በደንብ መሞከር፣ ነገሮችን፣ አዳዲስ ነገሮችን፣ challenge ኦችን ራስን የማድረግ ይኖርብናል ብዬ ነው የማስበው ወጣትነት እድሜ። ምክንያቱም ቅድም እንደተናገርኩት highest peak ላይ ነገሮችን ማሳካት የምንችልበት ጉልበቱ አቅሙ ያለን ሰዓት ነው ወጣትነት ማለት። ይሄ አረዳድ አለኝ እኔ። እና ከቀድሞም ከድሮም ጀምሮ ያው በቤተሰብም እነ dad ም እንደዚህ ይህንኑ ነበር በደንብ እየነገሩን ስናድግ እየቀረጹን የነበረው። እና በወጣትነት እድሜያችን ከምናነባቸው መጽሐፍ አንጻር እንኳን በወጣትነት እድሜያችን ብዙ ልናነብ፣ ብዙ ነገር ወደ ውስጣችን ልናስገባ እንችላለን። እና ወጣትነት ማለት ባጭሩ like በደንብ አቅም ያለበት፣ ብዙ potential እንዳለን የምናውቅበት stage ነው ብዬ አምናለሁ።
እሺ አሜን። እስቲ ወደ አንተ ልምጣ ደግሞ ወጣትነትና እግዚአብሔርን መፍራት አብሮ እንዴት ነው መሄድ የሚችለው? ሁለቱ ነገር ጠቀሜታውስ ምንድን ነው? በወጣትነት እግዚአብሔርን መፍራት።
እሺ፣ ያው ወጣትነትና እግዚአብሔርን መፍራት የሚለውን ነገር ስናይ መጀመሪያ የወጣትነት definition ምንድን ነው የሚለው ነገር መታየት አለበት። ከብዙዎቹ ጋር እስማማለሁ። እዚህ ያነሱት ወጣትነት ላይ energy በጣም የሚወጣበት እድሜ ነው። ኃይል በጣም የሚወጣበት እድሜ ነው። በወጣትነት ዘመን ላይ የሚታሰቡ ሀሳቦች እድሜ ከጨመረ በኋላ አይታሰቡም። በወጣትነት እድሜ ላይ የሚመጡ የ business idea ዎች እድሜ ከገፋ በኋላ ላይመጡ ይችላሉ። ለምን? ወጣት በጣም sharp ነው ነገሮችን ለማሰብ፣ እንዲሁም የሚያስባቸው ነገሮች ደግሞ ወደ action ለመለወጥ በጣም እንትን ነው። የሆነ ሀሳብ ሲወራ ለምን አናደርገውም ይላል። ለምን አንወያይበትም አይልም። ወጣት ብዙ ጊዜ ለምን አናደርገውም፣ ለምን አንሄድም፣ ለምን እንዲያ ነው፣ ለምን ይሄ ሁሉ በጣም ኃይለኛ የሆነ energy በውስጡ ስላለ ነው። እና እግዚአብሔርን መፍራት ጋር ሲገናኝ ይሄ ነገር ያለንን ኃይል መገደብ መቻል አለብን። ወጣትነት ኃይሉ መገደብ መቻል አለበት። ካልተገደበ ለጥፋት ይዳረጋል። ለምን? የሚወጣ ኃይል አለ። ይሄ ተፈጥሮ ነው። እሱን ግን እንዴት ነው መገደብ የሚቻለው? እግዚአብሔር በሰጠን ራእይ መገደብ መቻል እግዚአብሔርን መፍራት ነው ለኔ። እግዚአብሔር በውስጣችን ባስቀመጠው ራእይ ያንን ኃይል መገደብ ማለትም አንድን ነገር ወደ እኛ የሚመጡ ነገሮችን ከራእያችን አንጻር መመዘን መቻላችን ይሄ እግዚአብሔርን መፍራት ነው ለኔ። እግዚአብሔር ከሰጠን ዓላማ አንጻር መመዘን መቻላችን። እንደ ወጣት ከውስጥ የሚመነጩ ብዙ feeling ኦች አሉ፣ ብዙ ሀሳቦች አሉ። ያንን ሁሉ የመተግበርም አቅሙ አለው ወጣት። ነገር ግን ልክ የሆነ ሀሳብ ሲመጣለት ውስጤ ካለው ዓላማ ጋር አብሮ ይሄዳል ይህ ሀሳብ ብሎ ራሱን መጠየቅ መቻል እግዚአብሔርን መፍራት ነው ለኔ። የሆነ ነገር ሲመጣለት ከራእይ ጋር አብሮ ይሄዳል ብሎ ማሰብ እግዚአብሔርን መፍራት ነው ለኔ። እንደዚህ እረዳዋለሁ እኔ።
እሺ በረከት፣ ወደ አንተ ልምጣ። አሁን አሜንም እያለው ነበረ፣ ያ ኃይል የወጣትነት ኃይል ነው፣ ያ ኃይል ደግሞ መገደብ አለበት እያለ ነበር። ከብዙ ወጣቶች ጋር ትገናኛለህ አንተ leader ም ስለሆንክና ምንድን ነው በጣም ይህን ኃይል ለመገደብ፣ ይሄ ሂድ አድርግ ምናምን የሚለውን ነገር ለመገደብ ብዙ ወጣቶች የሚቸገሩት ለምንድን ነው?
ያው እሱ ሲናገር በጣም እየገረመኝ ነበር። ወጣት ሲገናኝ ለምን አናስብም አይልም፣ ለምን አናደርገውም ነው የሚለው ነገር በጣም ትክክል ነው። እና በእርግጥ በእያንዳንዱ የእድሜ ክፍላችን influence የሚያደርገን ነገር አለ። ለምሳሌ አንድ ሰው ገና ተወልዶ በትንሽ እድሜ ውስጥ excite የሚያደርገው ነገር ወይ ጣፋጭ መብላት ሊሆን ይችላል፣ ወይ በመጫወቻ መጫወት ሊሆን ይችላል። የሆነ season ካለፈ በኋላ ከዛ በኋላ excite አያደርገውም ያ ነገር። እና አሜን እንዳለው የማድረግ excitement by default እዚህ season ላይ እግዚአብሔር አስቀምጧል ብዬ አስባለሁ። የትኛውንም energy የሚያስቀምጠው እግዚአብሔር ነው። ስለዚህ የሚይዛቸው ነገር ይህን ነገር ከማድረግ ከእግዚአብሔር ጋር ከመጣበቅ የሚያደርጋቸው በትክክለኛው ከእግዚአብሔር ጋር ባለ ህብረት፣ ከእግዚአብሔር ቃል ጋር ባለ ህብረት ካልሆኑ ያሉበት season by default ይህንን ነገር እንድናደርግ ይገፋፋናል። ለምሳሌ አሁን በከተማችን ላይ ሊሆን ይችላል፣ በብዛት ወንጌል ሲሰሩ የምናያቸው፣ ሲያገለግሉ፣ ሲሮጡ፣ በ fellow በዩኒቨርሲቲ ሲሯሯጡ የምናያቸው passion ያ በወጣትነት ጊዜ እግዚአብሔር ያስቀመጠውን energy ለመልካም ተጠቅሞት ነው ብዬ አስባለሁ። እና ይሄ ምክንያት ይመስለኛል ብዙ ትግል ውስጥ እንዲገባው የሚያደርጋቸው፣ ውስጣቸው የተቀመጠውን energy በአግባቡ የመጠቀምና ያለመጠቀም ጉዳይ ይመስለኛል።
ዳግም ወደ አንተ ልምጣ። ያው ግቢ ነበርክ ያው በትምህርት ዓለም እና ብዙ ከልምዳችን ስናይ ልክ ልጆች ከወላጆቻቸው ተለይተው በዚህ በእናንተ እድሜ ወደ ግቢ በሚሄዱ ጊዜ ወይ ለስራ ከቤተሰብ በሚለዩ ጊዜ አዳዲስ ባህሪዎች መገለጥ ይጀምራሉ እና በዚህ መልኩ ያየኸው የታዘብከው ነገር አለ አንተ እዛ?
በእርግጥ ይኖራል። አዎ አለ። ልክ ነው። አንዳንድ ነገሮችን ስንከለከል ለምን እንደተከለከልን ያው እንደ ልክ ቅድም እንደተናገረው በረከት እንደ ህጻናት ባህሪ ብዙ ነገር curious እንሆናለን ይሆናሉ። ህጻናቶች ብዙ ነገር መሞከር ይፈልጋሉ። እሳቱን የሚበራው ነገር ሲያይ ያንን ነገር ለመያዝ ይሞክራሉ። ግን እንደሚያቃጥልና እንደሚጎዳ አያውቁም። መሞከር ነው የሚፈልጉት እና ከዛ ያንን እንኳን እሳት እንኳን ኤሌክትሪክ እንኳን ለመያዝ ከህጻናት እንኳን ሲሯሯጡ ያው ወላጆቻቸው እረፉ ተው ምናምን ይባላል። ያ ነገር ለልጆቻቸው ከማሰብ አንጻር እንጂ ከመጉዳት አይደለም። እና ቤተሰብ ውስጥ እነዚህ አንድ ላይ ሆነው የማይጠጡ፣ እነዚህ ማለት መጥፎ ባህሪያትን የማያደርጉ ተማሪዎች ልክ ሲለቀቁ ለራሳቸው ጥቅም እንደሆነ ሳያውቁ ቀርተው ወደዛ ወደ ተሳሳተ ነገር ውስጥ ይገባሉ። እና major cause ኡ ብዬ የማምነው ደግሞ አጠገባቸው የሚቆሙት ወይ አጠገባቸው ራሳቸው surround የሚያደርጉት ጓደኞቻቸው ናቸው። ምክንያቱም የአንድ ሰው ልጅ የአንድ ሰው scientifically proven የተደረገ አመለካከታቸውና አስተሳሰባቸው ወይም የባህሪያቸው የሚዋቀረው አጠገቦቻቸው ካሉት አምስት ሰዎች ናቸው። 5 እስከ 10 ያሉ ሰዎች ናቸው። እሱ ቤተሰቦቻቸውን include ያደርጋል እና የቀሩት ደግሞ ጓደኞቻቸው እና ጓደኞቻቸው ጥሩ ነገር ማለት ጥሩ ጥሩ ዓላማ ከሌላቸው መጥፎ ነገር እንዲያደርጉ የሚገፋፏቸው ከሆነ ያ ነገር ይቀልባቸዋል። መጥፎ ነገር ሆኖባቸው ሳይሆን እየቀለለባቸው ይመጣል። ቀን በቀን ያንን ነገር experience ሲደረግ ሲመለከቱ እየቀለለባቸው ይመጣል። ያን ነገር ለመሞከር ይገቡበታል። ሳያውቁት ግን ራሳቸው ጠፍተው በዛ ነገር ይዟቸው ያው ይሄ ወንዝ እያሳሳቀ ይወስዳል ነው የሚባለው። የሆነ አባባል አለ።
ውሃ ሲወስድ
እያሳሳቀ ነው ይባላል። ልክ እንደዛ በቃ እያሳሳቀ እንደዚህ እያቀለለው እያቀለለው ይወስዷቸውና ሳያውቁት መግባት መውጣት የማይችሉበት situation ውስጥ ይገባሉ። እና ያየሁት ነገር ምንድነው?
በግልህ አንተ ያጋጠመህ ተግዳሮት ነበረ?
በግሌ እግዚአብሔር ይመስገን አልነበረም። አዎ፣ ምክንያቱም መጀመሪያ ይህንን እውነት ከያዝሽና ስትመለከቺው ራስሽን surround የምታደርጊው ሰዎች እነማን ናቸው የሚለው መጀመሪያ መወሰን ይኖርብሻል። እና መጀመሪያ ጥሩ ሰዎች ናቸው ብለሽ የምታስቢያቸውን ሰዎች ከሚያደርጉት ከሚናገሩት ሳይሆን ከሚያደርጉት ከተግባራቸውን ያንን ነገር የምትመለከቺው እና ያንን ተመልክተሽ ከነዛ ሰዎች ጋር አብረሽ cooperate ስታደርጊ፣ especially ደግሞ strive የሚያደርጉት ስለ እግዚአብሔር መንግስት፣ ስለ መጽሐፍ ቅዱስ፣ ስለ መንፈሳዊ ሕይወታቸው በጣም active የሆኑ ሰዎችን ደግሞ ስትመለከቺ ደስ ይልሻል፣ መንፈስሽም አብሮ ይረካል። እና እንደዚህ አይነት ሰዎችን ራስሽ surround ስታደርጊ ሳትፈልጊ ፍሬያማ ትሆኛለሽ። ምክንያቱም strive የምታደርጊ የምትሰሪው የእግዚአብሔር መንግስት ነው እና በሩቁ ነው እንደዚህ አይነት ነገሮችን ያው experience አላረኩትም እንደዚህ ከመጥፎ ሰዎች ጋር ሆኜ ልልሽ ፈልጌ ነው።
ዮርዲ፣ ወደ አንቺ ልመጣ ነው። አሜን Worship Center ነው የሚባለው ነው ወይስ ልክ ነኝ? ከዛ በፊት ሰምቼ አላውቅም። የመጀመሪያው ነው መሰለኝ ያንቺ ነው።
አዎ፣ የመጀመሪያው ነው። የ worship center ነው። ልክ ሰው ከእግዚአብሔር ራእይ ተቀብሎ church plant እንደሚያደርገው ሁሉ እኛም ከእግዚአብሔር ራእይ ተቀብለን worship center plant አድርገን ቦሌ አካባቢ Morning Star Mall ላይ ሁሌ እሁድ ከሰዓት ከ10 ሰዓት በኋላ ፕሮግራም አለ፣ የ worship ፕሮግራም።
ወጣት ነሽ አንቺ እና በዚህ ጊዜ መቼ ነበር ይሄን ራዕይ የተቀበልሽው? ለምሳሌ?
ቆይቷል፣ በጣም ቆይቷል። ከልጅነቴ ውስጤ ያለ ይሄን ነገር አስባለሁ። Like አሁን እነ Hillsong ኦችን ሳይ፣ Bethel Song ምናምን ሳይ እነሱ አሁን የራሳቸው ትልልቅ worship center አላቸው። እኛ ሀገር ግን ብዙ እንደዚህ አይነት opportunity አላገኘንም። ይሄ በቃ ልክ ምን ብዬ ልንገርሽ፣ እንደዚህ አይነት እድሎች አልተመቻቹልንም። እኔ ደግሞ ያው ራሴ አምላኪ ነኝ። እግዚአብሔርን ማምለክ በጣም እወዳለሁ። ስለዚህ ለራሴ ያንን እኔን ለሚመስሉና ለራሴ ያንን atmosphere የመፍጠር ፍላጎት ነበረኝ፣ vision ነበረኝ። እግዚአብሔርም ደግሞ ያው በዚህ ነገር እንድሰራ እግዚአብሔርም ደግሞ ሲሰጠኝ ሀሳቡን በቃ ማድረግ አለብኝ ብዬ ከጓደኞቼ ጋር ሆነን ይሄን ነገር ጀምረናል። Almost አንድ አመት ይሆነናል አሁን ከተጀመረ።
በውስጥሽ ይሄ ራዕይ ነበረ፣ ቆይቷል። ከበፊት ጀምሮ አይተሽው ነበረ። ግን ወደዛ የሚደረግ ጉዞ ላይ ችግር አልነበረውም? ተግዳሮት አልነበረውም?
ተግዳሮት አለው። ያው ወጣትም ከመሆናችን አንጻር፣ ከፋይናንስ አንጻር ሁሉን ነገር በራሳችን ስለሆነ የምናደርገው ድፍረት ይፈልጋል። ግን እግዚአብሔር የሰጠንን ቃል አምነን እግዚአብሔርን አይተን በድፍረት ነው የጀመርነው። ስለዚህ የሆነ ነገር ስታይ የሚመጣብሽ ነገር ሁሉ ምንም እንዳልሆነ ቆጥረሽ አልፈሽ ለመሄድ ጉልበት ታገኛለሽ እና የሚመጣው ውጤት የምናገኘው ፍሬ ደግሞ more የበለጠ እንድንዘረጋ አቅም ሆኖኛል ለእኔ።
እመለሳለሁኝ በዚህ ላይ። አሜን፣ ወደ አንተ ልምጣ። አሁን ዮርዲም ስትል እንደነበረው ራዕዩን ከተቀበለች ቆይታለች። ግን ደግሞ መንገዶቹ አድካሚ ሊሆኑ ይችላሉ፣ እንደዚህ ሊሆኑ ይችላሉ። ግን ያየነው ራዕይ ጋር ለመድረስ ምንድን ነው የሚያስፈልገን? ምን አይነት ጭካኔ ነው ወይ ምን አይነት መስዋዕትነት ነው የሚያስፈልገን?
አዎ፣ ቅድም እንዳልኩት ወጣትነት በራዕይ ሊገደብ ያስፈልገዋል ብያለሁ። የወጣትነት ኃይልን ለመገደብ ራዕይ ያስፈልጋል። ይህን ያስቀመጥነው ራዕይን ደግሞ ለማሳካት ከወጣትነት አንጻርም ጀምረን በብዙ ነገር ብዙ challenge ኦች አሉት። ይሄ challenge ግን ያስቆማቸውም ሰዎች አሉ፣ በታሪክም የምናውቃቸው፣ በአካባቢ የምናውቃቸው፣ ያላስቆማቸው ሰዎችም አሉ። በእነዚህ ሰዎች መካከል ያለው ልዩነት ምንድን ነው ብለን ማሰብ አለብን። አንደኛው በራእዩ ላይ ያለን እርግጠኝነት ነው። ራእዩን ከእግዚአብሔር እንደተቀበልነው፣ ራእዩ የኛ እንደሆነ እንደወሰድነው ምን ያህል እርግጠኞች ነን? ለምሳሌ አንድ ነገር ላይ ራእይ ተቀብለን የሆነ challenge ሲበዛብን ይሄ ነገር የኔ አይደለም ማለት ነው፣ የኔ ቦታ አይደለም ብሎ ትቶት ይሄዳል። እግረ መንገዱን ላይ ይሄዳል። በቃ አንዳንድ ሰው ደግሞ ይመጣና ይሰራ ይሰራና አቅሙ አለኝ ለዚህ ነገር ግን አይ ግን ብሎ ይሄዳል፣ ያቆማል። ግን ራእዩ ላይ ምን ያህል እርግጠኞች ነን? ራእዩን vision ካለ ሁልጊዜ provision አለ። የኃይል provision፣ የ financial provision፣ ምንም አይነት provision አለ። Vision ካለ vision ኑ ያንተ መሆኑን የእኛ መሆኑን እርግጠኛ መሆናችን አንደኛው ለጭካኔያችን መሰረት ነው። ሁለተኛ ደግሞ ሁልጊዜ ያስቀመጥነው ራእይ አይተን መራመድ መቻል አለብን። ለምሳሌ አንድ ሕፃን ልጅ እናቱን ናፍቆ ቆይታ ሲያገኛት እናቱን እያየ ነው የሚሮጠው ለማቀፍ እንጂ እዚህ ጋር ምን ይርመስመስ መኪና ይሂድ እዚህ ጋር አያይም። እናቱ የዛ ጋር ያለውን እናቱን እያየ ነው የሚያየው። እዚህ ጋር በፍጥነት የሚያልፍ መኪና እንትን ቢል መኪና አለ ብሎ አይመለስም። እናቱን እያያት ስለሆነ ናፍቋታል፣ ለማቀፍ ይፈልጋል። እዚህ ጋር የሆነ ነገር እንትን አለ ቢባል ያንን እያየ ነው የሚሄደው። ስለዚህ ምን ያህል አይናችን ከዛ ላይ ተነቅሏል፣ ተተክሏል እዛ ላይ አይናችን ምን ያህል ከሁኔታው ላይ ነው ወይስ ራእዩ ላይ ነው አይናችን ያለው? አንዳንዴ ነገሮች የሚያሰምጡን አይናችንን ስንነቅል ነው ከቦታው ላይ። ለምሳሌ ኢየሱስ ክርስቶስ ደቀ መዛሙርቱ ጀልባ ውስጥ እያሉ በባህር ላይ እየተራመደ መጣ እና ሁሉም ሲደናገጡ ጴጥሮስ ጥራኝ ልምጣ አለው። ጥራኝ ሲለው ወረደ፣ ተራምዷል። ጴጥሮስ በውሃው ላይ እየተራመደ ኢየሱስን እያየ እየተራመደ ነበረ። ግን ጴጥሮስ አሳ አጥማጅ ነው፣ ባህሩን ያውቀዋል። ምን ያህል ሰው እንደሰመጠ information አለው። ምን ያህል ጥልቀቱን ያውቀዋል። ብዙ information አለው። አይኑን ከኢየሱስ ላይ ያነሳና የባህሩ information ላይ አይኑን ማሳረፍ ጀመረ። አይን ከተነቀል ሌላ ቦታ ላይ ያርፋል። አለማየት አይቻልም። እንዲህ ገልጬ አለማየት አልችልም። ወይ አንቺን አይሻለሁ ወይ እሷን አያታለሁ፣ አንድ ነገር አያለሁ። አይን ግን መንቀል አይቻልም። አይን የሆነ ቦታ ላይ ያርፋል ግዴታ። ጴጥሮስ ልክ ከኢየሱስ ላይ አይኑን ሲያነሳ ነገሩ ላይ ሁኔታው ላይ ያረፈ አይኑ ያኔ መስመጥ ጀመረ። አይ የምታየው ነገር ላይ ራእይሽን እያየሽ ከሄድሽ አትሰምጭም ነገሮቹ ላይ።
ነገሮች አስምጠው ሊያስቀሩሽ አይችሉም። ምክንያቱም ያየሽው ነገር ያስኬድሻል፣ ያየሽው ነገር አቅም ይሆንሻል፣ የምታየው ነገር ጉልበት ይሆንሻል። ስለዚህ የወጣት በተለይ ወጣት ሆኖ ራእይን የተቀበሉ ሰዎች ጭካኔያቸው መሆን ያለበት ራእያቸውን ማየት አለባቸው። ራእያቸውን እያዩ ከሄዱ እዚህ ጋር የሚርመሰመሱ ምንም አይነት challenge ኦች ለእነሱ እንደ stepping stone ነው የሚሆንላቸው፣ መረማመጃ። አንድ ውሃ ምናምን እንደ ጎርፍ የሆነበት ቦታ ላይ ድንጋዮች ይቀመጣሉ አይደለ? እየተነጠረ እየተነጠረ የሚሄድበት እነዚህ challenge ኦች እንደዛ stepping stone እንደሚሆኑላቸው ያስባሉ። ምክንያቱም እያዩ የሄዱት ያለው ነገር አለ ማለት ነው። ስለዚህ ለወጣት ጭካኔ የሚያስፈልገው ሁለት ነገር ነው እንደኔ። አንደኛ ራእዩ ላይ እርግጠኛ መሆን ነው። ሁለተኛ ደግሞ አይናቸውን ከራእዩ ላይ አለመንቀል ነው። ይሄ ነው የምረዳው እኔ።
እሺ፣ አጠቃላይ ሀሳቦችም በተጨማሪ ደግሞ ስለ እናንተም ስለ ግል ስላላችሁበትም ነገር እያነሳን እንጫወታለን እና በረከት እስቲ የሲጄ ወጣት leader ነህና ቅድም እንዳልነው እንዴት ነው የአገልግሎት እዛ ያሉ ወጣቶች እንዴት ናቸው? ምን ይመስላሉ? ምን እያደረጉ ነው?
እንግዲህ CJ Youth እስካሁን እግዚአብሔር በጣም እየረዳን ነው። ከ400 እስከ 500 ሰው የሚሆን በየሳምንቱ እሁድ አብሮን ጌታን ያመልካል። Apostle
ወጣቶች ማለት ነው። ወጣቶች ናቸው።
ወጣቶች፣ አዎ። Apostle ብዙ focus እንድናደርግ ያደረገን ከእግዚአብሔር ጋር ስላለ ህብረት፣ ከአገልግሎት በዘለለ ከአገልግሎት ባለፈ ሰዎች ከእግዚአብሔር ጋር የሆነ ሶስተኛ ሰው ሳያስፈልጋቸው ህብረት እንዴት ማድረግ እንዳለባቸው ስንማር ነበር እና ይህንኑ የእግዚአብሔር እውነት ነው ዩዝ ላይ እየሰራን ያለ ነው። በጣም ረሀብተኛ ናቸው። እንግዲህ የኛ church ብዙ በረሀብ ይታወቃል እና ረሀብተኛ ናቸው። የጌታን ክብር ይራባሉ። ፕሮግራሙ ካለቀ ምናልባት ከ3 ከ2 ሰዓት በኋላ የሚወጡ ሰዎች ይኖራሉ እና እግዚአብሔር በኃይል እየረዳን ነው። ብዙ ወጣቶችን እየታደግን ነው። እንግዲህ እንደዚህ እንቀጥላለን።
ብዙ ወጣቶች አሉ አሁን እንደነገርከኝ እዛ የሚካፈሉና አሁን እንደተባለው ራዕያቸው ላይ ትኩረት እንዲያደርጉ፣ ስለ ስኬት እንዲያስቡ፣ ስለ ራዕያቸው እንዲያስቡ፣ ባዩት መንገድ እንዲሄዱ ምን ያህል ትምህርት ትሰጧቸዋላችሁ?
ጌታ ቢረዳን።
እዛ ምን ያህል ድጋፍ ይደረግላቸው?
Yeah፣ እንሰራለን። በዚህ area ላይ ምን እናስባለን? ወጣቱ identity ውን discover ባደረገ ጊዜ፣ በክርስቶስ የሆነውን identity discover ባደረገ ጊዜ ምንም ነገር ለመሻገር ብቁ ይሆናል ከመንፈስ ቅዱስ እርዳታ ጋር ታግዞ ብለን እናስባለን እና በተለያዩ የትምህርት stream ኦች equip ይደረጋሉ። በዚህ area ላይም በ passion ዙሪያ እንደገና ደግሞ vision ኣቸውን እንዴት discover ማድረግ እንዳለባቸው፣ ስለ purpose፣ እነዚህን identity based አድርገን identity ላይ focus ያደረገ አድርገን እየተማማረን ያለ ነው እና እስካሁን ጥሩ እየሄድን ነው፣ successful እየሆንን ነው ብዬ አምናለሁ።
እሺ ዮርዲ፣ አልፈራሽም? ማለት በቃ ተጀምሮ የሆነ አንዳንድ ነገር ከሆነ ሰው አይተን የሆነ ሰው ሲጀምረው እንደዛ እንትን እናደርጋለን። አንቺ ግን የመጀመሪያው ነው እና ፍርሃት አልነበረም? ምንድነው እርግጠኛ ያደረገሽ ነገር?
አልፈራሁኝም። ምክንያቱም ቅድም አሜኒም እያለ እንደነበረው vision ኑን የሰጠኝ እግዚአብሔር ነው። ከራሴ ያፈለግኩት ወይም የፈጠርኩት ነገር ሳይሆን ሰጪው ራሱ እግዚአብሔር ነው። እሱ ደግሞ ታማኝ ነው። ቃሉን ከሰጠሽ ቃሉን ይፈጽመው ዘንድ ሁል ጊዜ ይተጋል እግዚአብሔር። እሱ የዋሽ ዘንድ ሰው አይደለም፣ ታማኝ ነው። ስለዚህ የራሴን አቅም፣ የራሴን ጉልበት፣ የራሴን ወጣትነት፣ የራሴን ኪስ አይቼ ሳይሆን የተነሳሁት የተናገረኝን የእግዚአብሔርን ቃል ድምፁን ሰምቼ ነው የወጣሁት። ስለዚህ በድፍረት አንተ ካልክማ እኔ ምን ቸገረኝ ብዬ ራሴን ለእግዚአብሔር ለድምፁ ነው ያስገዛሁትና ምንም አይነት ፍርሃት አልነበረኝም። አሜን ቅድም በደንብ አድርጎ ነው explain ያደረገውና እሱ ካለ ቅድም አሜን እንዳለው ብዙ አይነት challenge ሊኖርሽ ይችላል። ግን challenge ኡ like ልክ እንደ ደረጃ ነው የሚሆንልሽ ለከፍታሽ፣ vision ሽ ጋር ለመድረስ፣ እግዚአብሔር ያለው በረከት ጋር connect ለማድረግ እንደ መሸጋገሪያ way መንገድ እንደሚሆን አምኜ ነው የወጣሁት። እግዚአብሔርም ደግሞ በጣም ረድቶናል።
ምን ነበር የገጠመሽ ትልቅ እንደው ተግዳሮት የምትይው ነገር በዛ ሂደት ውስጥ?
ትልቅ ተግዳሮት የምለው ነገር የእውነት አልገጠመኝም እስካሁን ድረስ። ምክንያቱም በቃ excited ነበርኩኝ። እግዚአብሔር ይሄን ነገር እንድጀምር ሲሰጠኝ ሀሳቡን በጣም excited ነበርኩኝ። ሙሉ በሙሉ ሰዓት Focus ኤ የነበረው vision ኑ ላይ ነው። በቃ ይሄን ነገር የሆነ አካል ለብሶ መሬት ወርዶ የማየቱ ጉዳይ ላይ ነበረ focus ኤ እና excitement ኤ እሱ ላይ ስለነበረ ሌሎቹ ነገሮች ለማየት ብዙም ቦታ አልሰጠሁትም። ከዛ ደግሞ ነገሮች ስክትክት ነው ያሉት። አልተቸገርኩኝም። ሁሉም የከተማው ወጣቶች ሁሉ እኛ ጋር ናቸው አይደል?
አቀባበሉ ጥሩ ነበር።
አቀባበሉ ጥሩ ነው። ብዙ አብረውኝ የሚያግዙኝ፣ የሚገርምሽ እንዲህ ትልቅ ሰው የሚባል፣ ይሄ ባለሀብት የሚባል እንዲህ ማንም የለ። ሁላችንም በ same age ላይ ያለን ልጆች ነን እና ግን ሁሉም ሰው የሚያገለግለው አሁን ለምሳሌ ካሜራማን የሆነ ካሜራውን ይዞ ይመጣል፣ bassist ኡ bass ኡን ይዞ ይመጣል፣ ጊታሪስቱ ጊታሩን ይዞ ይመጣል። በቃ ባለው ግራፊክስ የሚሰራ ሰው ማለት normally በ graphics ምንድን ነው የሚባለው ስራው የሆነ ሙያ የሆነው ሰው በዛ ያገለግላል። ስለዚህ ሁላችንም በየቦታችን ስክት ስክት ነው ያለው። ዘማሪው ይዘምራል፣ ሰባኪ እና ቅድም አሜን እንዳለው
አንቺ ስትጨክኝ በቃ ነገሮችን
vision ካለ provision አለ ብሏል። ስለዚህ እግዚአብሔር ከሆነ vision ኑን የሰጠሽ አቅራቦቱንም ሁሉ ደግሞ ራሱ እግዚአብሔር ያዘጋጃል። አንቺ እንድትጨነቂ እንድታስቢ አያደርግሽም። ምክንያቱም ስራው የእግዚአብሔር ነዋ። እና
ደስ ይላል። እንመጣለን እንግዲህ የሆነ ቀን ደግሞ።
እንዴ አዎ ግዴታ።
በጣም ብዙ ሰው እኔም በጣም የምወደው መዝሙር አለ ያንቺ የምንወደው፣ እስቲ አስታውሽ እስቲ ለተመልካቾቻችን እባክሽ።
አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው።
በጣም የተወደደ ዝማሬ ነው። በጣም ደስ የሚል። በኋላ ደግሞ ጊዜ ካለን እንግዲህ። ዳግምዬ ከ engineering ተማሪ ነህ፣ ከዛ ደግሞ ስዕልም ትስላል። እዚህ ጋር የምናየው እዛ ጋም ያለው ያንተ ስዕል ነው። እንዴት ነበር ስዕል የጀመርከው ግን?
ስዕል የጀመርኩት ገና ትንሽ ሆኜ ነበረ። ትንሽ ልጅ ሆኜ ነበር የጀመርኩትና በደንብ የማስታውሰው ስለ በስዕል ጉዳይ ሲነሳ የ dad ን አጀንዳ በማበላሸት ቤት በጣም ነበር የምታወቀውና እሱ የሆነ like plan እንደዚህ የ proposal ምናምን ሊጽፍ ሲያመጣ እኔ ወስጄ ክፍሌ ጭምልቅልቅልቅ አድርግና ቸክችኬበት እሱ አንተን ለምን እንደዚህ የምታደርገው ምናምን እያለኝ እሱ ነበር በደንብ ትዝ የሚለኝ። እና ከድሮም ጀምሮ ከትንሽም ሆኜ እስል ነበር እና ግን እንደዚህ በዚህ መልክ መሳል የጀመርኩት አሁን ተዘግቶ በነበረበት ጊዜ እቺ 6 ወሯ ማለት ነው፣ በኮሮና ምክንያት ቤት ውስጥ እንድንቀመጥ በታዘዘ ጊዜ፣ አዋጁ በወጣ ሰሞን ያኔ ቤት ውስጥ ስቀመጥ የነበረኝን ማስተካከልና ማሳደግ ያለብኝን ነገሮች ስመለከት አንዱ ውስጤ መሳል ፈልጋለሁ፣ የሆነ መድረስ ማለት የሆነ ቦታ ላይ መድረስ እንደምፈልግ ውስጤ በትክክል ይሰማኛል እና ያ ነገር ደግሞ የሆነ action ካልወሰድኩበት እንደማይመጣ አውቃለሁ በደንብ። እና I think ይሄ ነገር practice ማድረግ ይኖርብኛል መሰለኝ። በቃ በደንብ challenge እያደረኩ ከዚህ በፊት ከብደኝ የነበሩትን ነገሮች ካስፈልገ ቀን በቀን እየሳልኩት ያን ነገር practice ማድረግ ይኖርብኛል መሰለኝ ብዬ ጀመርኩኝ። ቢያንስ በአንድ ቀን አንድ ስዕል በሚል ፕላን ጀመርኩኝና እያለ በ process ያው skill እስከሆነ ድረስ በ practice ነገሮችን እየተስተካከለ አሪፍ አሪፍ እየሆነ ስለሚመጣ አሁን በዚህ መልክ እንትን ብያለሁ፣ ደርሻለሁ።
ተመልካቾቻችን እንግዲህ ከወጣቶቹ ጋር ያደረግነው መጫወት ይሄን ይመስላል። ያልተነሱ ሀሳቦች አሉ ማንሳት የሚገባን፣ ነገር ግን ደግሞ ሰዓት እዚህ ጋር እንድናቆም ግድ ብሎናል። የሚቀጥለው ሳምንት ደግሞ ሌላውን ክፍል ይዘን እንመጣለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አሁንም ሀሳብና አስተያየቶቻችሁን screen ኑ ላይ ባለው አድራሻችን መላክን አትዘንጉ። ተባረኩ።